በአፍሪካ የሚስተዋሉ የደህንነት ስጋትን ለማስወገድ የሚያስችሉ አዳዲስ የመፍትሄ ሀሳቦችን ለማመንጨትና ለማጎልበት ዓላማ ያደረገው ዓመታዊው ጣና ፎረም ለ9ኛ ጊዜ በአዲስ አበባ እየተካሄደ ነው። ይህን አህጉሪቱን ለሚፈታተኑ ችግሮች አፍሪካዊ መፍትሄ በአፍሪካውያን ተመራማሪዎች የሚሰጥ ፎረምን በንግግር የከፈቱት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ፣ ዘንድሮ ዓለም አቀፉ የኮቪድ-19 ወረርሽኝ በፎረሙ መቀመጫ ባህር ዳር እንደ ከዚህ ቀደሙ እንዳንሰበሰብ አድርጎናል ብለዋል። ይሁን እንጂ ጣና ፎረም አፍሪካውያንን አህጉሪቱን ለሚገጥማት ችግሮች አፍሪካዊ መፍትሄ የሚሰጡበት ፎረም በመሆኑ አዘጋጆቹ ይህን ለማድረግ መወሰናቸውን ገልጸዋል።
It has emerged as a unique gathering, bringing together concerned Africans and partners.
ላለፉት ዓመታት የሚመለከታቸው አፍሪካውያንና አጋሮቻቸው ከመላው ዓለም በአካል የሚያገናኝ ፎረም ነበር። የአህጉሪቱን ምሁራን በአፍሪካ ችግር ላይ መፍትሄም እንዲሰጡ ትልቅ አበርክቶ ያለው ዓመታዊ ጉባኤ ነው። እናም በአካል መገናኘት የምንችልበት ሁኔታ እስኪፈጠር ድረስ በተመሳሳይ ስሜት እንደምንቆይ እምነት አለኝ።
That we will continue to enjoy the same spirit of frank and open dialogue.
ከ19ኛው ክፍለ ዘመን አጋማሽ ጀምሮ የፓን አፍሪካኒዝም ንቅናቄን በማስጀመር አፍሪካውያን የባርነት ቀንበርን እምቢኝ እንዲሉ ያስቻለው የአንድነት ህብረት አሁንም ለሀገሪቱ እድገት እንዲውል በንግግራቸው አመላክተዋል።
The African Union perpetuates this Pan-Africanist ideal. It strives to keep the African countries and people together.
የአፍሪካ ህብረት የፓን አፍሪካኒዝም አሻራን ተከትሎ የተመሰረተ ነው። አፍሪካንና አፍሪካውያንን አንድ ያደረገ። ይህ ፎረም ደግሞ አፍሪካውያንን ለአህጉሪቱ ሰላምና ብልጽግና የራሳቸውን አሻራ እንዲያኖሩ የሚያስችል ነው።
This forum is also the illustration of the determination of representatives of the current generation of Africans.
የኮቪድ-19 ወረርሽኝ በአፍሪካ ኢኮኖሚ እድገት ላይ አሉታዊ ተጽዕኖውን አሳድሯል ያሉት የኢፌዴሪ ፕሬዝዳንት፣ ከዚህ ችግር ለመውጣት የነጻ ንግድ ስምምነቱን ተግባራዊ ማድረግ ከመቼውም ጊዜ በላይ እንደሚያስፈልግም ገልጸዋል።
This year's theme, the African Continental Free Trade
የዘንድሮ ጣና ፎረም ዓመታዊ ሀሳብ የአፍሪካ ነጻ ንግድ ስምምነትን ተግባራዊ በማድረግና በአህጉሪቱ ሰላምና ልማትን ለማረጋገጥ የፓን አፍሪካኒዝም ንቅናቄን እንደገና መነሻ ለማድረግ ደግሞ ጊዜውን የጠበቀና አስፈላጊም ነው።
Revitalizing Pan-Africanism for sustainable peace and development is indeed timely and relevant. Studies show that the African Continental Free Trade Area Agreement
አስፈላጊውን ፖሊሲና ንግድ የሚጠይቀውን ግብዓት ካሟላን የአህጉሪቱ ነጻ ንግድ ስምምነት ተግባራዊ ሲሆን 30 ሚሊዮን አፍሪካውያንን ከድህነት የሚያወጣ፣ ለሀገራቱም የተሻለ የኤክስፖርት ገበያን የሚፈጥርና ቀጥታ የውጭ ኢንቨስትመንትንም የሚያሰፋ ይሆናል።
Its full potential will depend on putting in place the right policy and trade facilitation measures.
በ9ኛው ጣና ፎረም መክፈቻ ላይ የተገኙት የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው የኢትዮጵያ መንግስት የአፍሪካ ነጻ ንግድ ስምምነት ተግባራዊ ለማድረግ ያለ ቅድመ ሁኔታ እንደሚሰራም ገልጸዋል።
The government of Ethiopia, which has supported the Tana Forum.
በዚህ ወቅት የአፍሪካን ሰላምና እድገት ከማጠናከር በላይ ምንም ቅድሚያ የምንሰጠው ጉዳይ አይኖርም። የኮቪድ-19 ወረርሽኝ ያስከተለው የማህበራዊና ኢኮኖሚያዊ ቀውስ ተቀራርቦ መስራትን፣ ጠንካራ ግንኙነትንና የኢኮኖሚ ትስስርን በአፍሪካ አህጉር እንድናመጣ ይጠይቃል። ጣና ፎረም አፍሪካውያን መሪዎች፣ የአፍሪካ ህብረት አጋሮችን፣ የአካባቢው የኢኮኖሚ ማህበረሰብ፣ የግሉንና የሲቪል ማህበራትን በጋራ አቀራርቦ በአህጉሪቱ ሰላምና ደህንነት ላይ የሚመክር ነው። ዘንድሮ የፓን አፍሪካኒዝም እሳቤን ለሰላምና እድገት እንድንጠቀም ያነሳው ዓመታዊ ጉባኤ በትክክለኛ ጊዜ የተካሄደ ነው።
No other topic could be more pertinent at this moment.
ፎረሙን በቪዲዮ ኮንፈረንስ የተከታተሉትና መልእክታቸውን ያስተላለፉት የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋቂም በበኩላቸው የነጻ ንግዱ ስምምነት አፍሪካውያን በጥቃቅንና አነስተኛ የቢዝነስ እንቅስቃሴ የሚሆኑ በከፍተኛ የኢንቨስትመንት ደረጃ ተጠቃሚ የሚሆኑበት መሆኑን አንስተዋል። የአፍሪካ ህብረትም ይህን የንግድ ስምምነት እውን ይሆን ዘንድ ሙሉ ድጋፉን እንደሚሰጥ ተናግረዋል።